ሰላም ሰላም ሰላም፣ ዝናብ ዘንቦ ነው። ሰላም ሰላም ቤተሰብ፣ በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዓለም ዳርቻ እህቶቼ፣ ሙስሊም እህቶቼ፣ ክርስቲያን ሙስሊም ወንድሞቼ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ክርስቲያን እህቴም ክርስቲያን ወንድሜም በያላችሁበት ሰላማችሁ ብዝዝት ይበልልኝ። በሀገር ውስጥም በውጭ ውስጥም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበል። ዘቢባዬ ለምታረጊው ነገር እጅግ በጣም አርጌ አመሰግናለሁኝ። ትናንትና ስለ መዲናና ስለ እንትና ቁጭ ብዬ እየሰማሁኝ ነበር ማለት ነው። እና መሪያም ማለት በጣም የዋህ የዋህ ቸር ራበኝ ላሏት ነገር እና በዚህ አጋጣሚ ጽጌ ትባላለች የቤት አከራያችን ማለት ነው። እና ሶስታችንም አንድ ላይ ነበር የምንቀመጠው ማለት ነው። እና ትንሽ መዲና የኃይለኝነት ነገር አለባት ማለት ነው። እና ሁላችንም ብዙ ልጆች ነን። ብዙ ልጆች ጉራጌዎችም አሉ፣ ኦሮሞችም አሉ፣ ወለዮችም አሉ፣ ብዙ የደቡቦችም ኢጃዛ ቤት እንግዲህ አከሌ ካከሌ አይባልም እና ስንኖር ብዙ ነበር ኢጃዛ ቤት የምንኖረው ማለት ነው። እና መርያምንና መዲናን ማለት በደንብ ጥንቅቅ አድርጌ አንድ ላይ ኖረናል ማለት ነው። እና በዚህ አጋጣሚ ባዬ የምነግርሽ ነገር ማለት ነው። እና አሁን እኔ ኢትዮጵያ ከገባው 2 ዓመት ከ2 ወር ሆኖኛል። ወደ 6 ዓመት ምናምን ይሆነዋል። እና ከመዲና ሳትበደር መጀመሪያ ላይ ቦታ ተገኝቶልሻል ተብላ ለመርያም ዘመዶቿ ማለት ነው። እና ጽጌ አከራያችን ደግሞ ዝም በቃ ብር መያዝ መርያም አትችልም፣ የዋህ ከኔ ባሰች፣ ተቸገርኩ ላለ ሰው ለሁሉ ሰው ነው የምትሰጠው ብር ማለት ነው፣ መርያም ማለት ነው። ገባሽ? እንዳያቸዋም ማለት ነው። እና ስለዚህ ከእሷ ሳትበደር በፊት ማለት ነው እና ያን 100,000 እንደዛ አርጋ ጽጌ ኢጃዛ ቤት ተቀምጠን ማለት ነው እና ከፈለች ያንን ብር፣ ያን ቦታ ትገዛለች ማለት ነው። እና ከዚያ በኋላ ሁላችንም ማለት ነው ገባሽ፣ ሁላችንም እኔ ለመርያም ጎን ለዚያችም ለዚችም ሳይሆን ማለላው ማለት ነው። እና ከዚያ በኋላ ከእሷ የገባች እንትን ያለችበት ስራ በቃ ለስራ ያላት ጉጉት ፎቅና ምድር መርያም በጣም ነው የምታጠዳውና ኢጃዛ ቤት ስትመጣ በቃ ያላትን ነገር ዘርግፋ አይዞሽ አብሽሩ ብላይ ማለት ነው። እና እኔ መርያም ካፏ መጥፎ ነገር ስለ ስድብ እንኳ ሲወጣ አይቻላቅም። ዘመዷም እዚህ ነበረች። እንደውም ዘመዷን ማለት ነው እና መቅደስ አሉ፣ ስሟ ጠፋኝ። አንድ ደግሞ ዘመዷ ጎረቤቷ አብራት የኖረች በጣም ነው የምትቆጣት። እሷ እንደውም ብዙ ጊዜ ታኮርፋታለች። ለምንድን ነው የምታኮርፊያት ስንላት መርያም ማርያም በጣም ነው የምታሳዘናቸው እና ፊት ፊት ነው የምታየው ሳንቲም እንድትይዝ ለራሷ ማለት ነው። እና መዲና ደግሞ በደካምነት ጎኗ ነው የገባሽው አንቺ ማለት ነው። ገባሽ? በቃ ይሉንታ ስለሚይዛት ይሄን ነገር ሳንቲም ብትን ስለምታደርግ ነውና ብሩ ከዛ በኋላ ሁላችንም ተበታተንን። ያኔ አዋጅ ወረቀት ሲመጣ ሁላችንም ተበታተንን ከዚያ ቤት ማለት ነው። እና በዚሁ አጋጣሚ ጽጌ ማከራያችን ተሰማ በጣም መልካም ሴት ማለት ነው። እኔ በጣም እና የ2 ወር የቤት ኪራይ ምናምን እንትን ብላኝ ተይው በቃ ብላን ሁላችንም እቃችንን ይዘን ተበታተንን። ከዛ በኋላ ስመጣ መዲና የሆነ ቤት ይዛለች ማለት ነው። እና ምንም ቢሆን አንድ ላይ በልተናል ጠጥተናል ማለት ነው። እና ስራ አጥቼ ማለት ነው እና የማድርበት አጥቼ ምን አደረገ፣ አይ እዚህ አይደለሁም ማለች ማለት ነው። እና ጥሩ አይደለም ማለት ነው። እና በጣም ኃይለኝነት አለባት ማለት ነው። ከዛ በኋላ ሁሉም ተቀመጡ። መዲና ጋር ገባች እሷም መርያም ማለት ነው። እና ብዙ ጊዜ እንዲያውም ከጽጌ ኢጃዛ ቤት ከወጣች ማለት ከጽጌ ኢጃዛ ቤት ከወጣች ብዙ ጊዜ ኢጃዛ አትወጣም ነበር። እና እኔ አሁን ሴትየዋ ትሞት ሰው ይሁን አላቅም፣ እንዴት ብለው እንዴት ብለው እንደተገናኙ፣ እንዴት እንዴት ብለው እንትን ብሩ እንደተበዳደሩ እንግዲህ እዛ 4 5 ዓመት አስቡት፣ እዚህ 2 ዓመት ስንት ይሆናል? ወደ 7 ዓመት ይሆነዋል ማለት ነው። ዘቢባዬ ወደ አላወቀችውም፣ 5 ዓመት ይሁን 6 ዓመት እኔ ጥንቅቅ ብሎ አውቃለሁኝ። መጀመሪያ ጥጌ ኢጃዛ ቤት ኖረን ነው ይሄን ቦታውን ቤቱ እንትኑን የገዛችው ማለት ነው። ቤቱን የገዛችው እና ይሄንን አውቃለሁ። ልጅቷ እኔ አሁንም በቅርብ ጊዜ ነው እና ዘመዷ የሞተው እንዳውም ያማን ነው ይሄ ትልቁ YouTuber እሱ ዘመዷን አድኑልኝ ብላ አውርታኝ ምናምን ነበር። በቅርብ እመጣለሁ ምናምን ብላ ነበር። እና መሪማዬ አላህ ይማርሽ፣ ጨርሶ አላህ ይማርሽ ማለት ነው። እና እኔ አንዳንዴ ሰዎች እየእውነት ምን አለ መልካም ነገር ብናስብ፣ በዚሁ ለሰው መልካም ነገር የሰው ደካማ ጎኑ ላይ እየገባ ግን ደካማ ጎኑን ባንነካው፣ በደካማ ጎኑ ምን ያመጣል እያልን ምን ያመጣል፣ እኔ ዛሬ ወረቀት አለን ብላችሁ በወረቀት የምትመኩ ሰዎች ፈጣሪ የስራችሁን ይስጣችሁ ማለት ነው። እና መዲና ለነገሩ ጸባይ የላት፣ እዚች ላይ ጸባዋ ማለት ነው። እና ስለዚህ በቃ እኔ ነኝ እኔ ነኝ ማለት አይሰራም ማለት ነው። ወረቀት ደግሞ የትም አያደርስም፣ ራስሽን ይጎዳሻል ማለት ነው። እና መዲና የተጠቀመችባት ልጅቷ የዋህ በመሆኗ፣ ገባችሁ? የዋህ በመሆኗ ነው። እና እኔ እንጃ እኔ ስለ መርያም ማለት ነው። እና እዚህ ዘመዷ ሁሉ አለ ብሰማ በእውነት ነው የምላችሁ። በቃ ሳንቲም መያዝ አትችልም፣ ከኔ ባሰች ማለት ነው። ሳንቲም መያዝ መርያም አትችልም፣ ሳንቲም መያዝ አትችልም። እና እኔ በጣም ነው ያለቀስኩት እንደዚህ አይነት በሽታ መያዙ። እውነት እመጣለሁ እገባለሁ እያለች ነበር። እና አረኛ ኢትዮጵያኖች እውነት አረ ሁላችንም በየሃይማኖታችን ጸሎት ያስፈልገናል። እናንተም ዱዓ ያስፈልገናል። እውነት እኛ ኢትዮጵያ ላይ ለምንድን ነው እንዲህ መከራ የሚበዛብን ታዲያ? እርስ በርስ ማንስማማው የምንባለው ለምንድን ነው? ለምንድን ነው? በቃ ሰው ታዛዥ ተሆነ የበላይ ሆኖ በቃ እንደዚህ መዠለጥ ነው የምታውቁት፣ መኮርኮም ነው የምታውቁት። የቤት አከራዎች መዠለጥ ነው የምታውቁት። እኔ ለነገሩ ተዠልጬ አላውቅም። ዠልጣለሁ እንጂ ተዠልጬ አላውቅም። አልሰማቸውም። እኔ ኢጃዛ ቤት ስለ እውነት ከሆነ ማለት ነው ምን ያደርጉ መሰላችሁ ወይ ተመላላሽ ስራ ምናምን ተገባችሁ ሁሉም ልጆች ይገባሉ። ቁጭ ብላችሁ እነሱን የቤት አከራዎችን እንድካድሙ ነው የሚፈልጉት። እኔ ደግሞ እንደዚህ ነገር አይመቸኝም ማለት ነው። ብዙ ጊዜ ቤት አከራዎች የማይወዱኝ ለምንድን ነው? አልታዘዝም። ለምን እሷም ልትሰራ ነው አይደል የመጣችው? ምን መዳሚ አይደለች። ለእሷ ሽር ጉድ ሽር ጉድ ሽር ጉድ ብዬ ይህም ይህን ብሬን ከፍዬ እስከኖርኩ ድረስ አልለማመጥም። የቤት አከራይ ነው አልለማመጥም። ብሬን ከፍዬ እስከኖርኩ ድረስ የቤት አከራይን አልለማመጥም። በቃ በዛ አይወዱኝ። አትታ ለሌሎቹ ትምህርት ነው የምትሰጠው ነው የሚሉኝ። ለምን ልክ ቤት ሲይዙ ንጉስ የገዙ መንግስት ይመስሉብናል፣ በኢጃዛ ቤት ልጆች ማለት ነው። ኧረ ተው ግፍን ፍሩ እናንተ ቤት አከራዎች ተው ግፍን ፍሩ። ስለዚህ መዲና እኔን በደካማ ጎኔ ልትገባ፣ አንቺም ወሬኛ፣ በጣም ወሬኛ ነሽ መዲና ማለት ነው። እና ከጽጌ ጋርም የተጣላሽው እኔ መርያም ዘቢባዬ ስሚኝ፣ መርያም ወሬ አታውቅም፣ የዋህ ነች። እኔ መሰክርላታለሁ፣ በሙሉ አንገቴን እሰጥላታለሁ ማለት መዲና ከጽጌ አከራይ ጋር የተጣሉት እዚህ ጋር የተወራውን እዛ ጋር ነው የምታገኙት። መዲና ስሚኝ፣ share አርጉላት ይሄን ቢሎ እዛ ጋር የተወራውን እዛ ጋ ነው፣ እዚያ ጋር የተወራውን እዛ ጋ ነው የምታገኙ። ኮበሌ የምትባል ደግሞ የደብረ ዘይት ልጅ ወልዳ ከእሷ ጋር ሄዱ። በቃ እሷም ጥላን ሄደችው፣ ከእሷ ጋራም ተጣል ምጥላለች ደርሶ እኔ ዛሬ ነው እንደዚህ ብዬ ሳያት መዲና ወይኛው መዲና ወሬኛ እንትን አይደለችም። ስለዚህ መዲናዬ እባክሽ እኔ እንተዋወቃለን፣ ሁላችን በአንድ ኢጃዛ ቤት ኖረናል። ቤት ይዘሽ እንኳን ማለት ቤት አይኩ ጭነሽው አትመጭም እኮ ሀገር ላይ እውነት ጭነሽው አትመጭም ያን ቤት ሁሉም ተበታትነው ማለት ነው። የሆነ መዳም ስራ ገብቼ ማለት ነው አብሬ በልቻለሁ ጠጥቻለሁ ብዬ መጣሁ። መዲና ሰላም ነሽ እላታለሁ። ሰላም ነኝ፣ የት ነው ቤትሽ ስላት አይ ሰው ጋር መጥቼ ነው ነው ያለችኝ። ግን ስትወጣና ስትገባ አየኋት። ለምንድን ነው እኛ ኢትዮጵያን ታዲያ ጭካኔ እዚህ ድረስ የሞላብን ለምንድን ነው? አድርሱ ሌላ ዘቢባ ለምንድን ነው አብረሽኝ በልተሽ ሁላችንም አብረን በልተን ጠጥተን ማለት ነው። ያ የተከራየሽው ቤት እኮ ሀገርሽ ላይ ይዘሽ አትገቢም። ብትታመሚ ግን የሚደርስልሽ ሀገርሽ ልጅ ነው። ብርም ቢኖርሽ ብር አይደርስልሽም።
ቅድሚያ ግን የሚደርስልሽ የሀገርሽ ልጅ ነች የምትደርስልሽ። እኔ አይደረሳኝም። ከዚያ ወጥተን ደረጃ ላይ አድሬያለሁ ዘቢባ፣ እውነት እኛ ኢትዮጵያኖች ጭካኔያችን ጭካኔ አይደለም። እውነት ደረጃ አድሬያለሁ 3 ቀን ሙሉ። ለምን ሰው ሲኖረው ትወዳላችሁ፣ ሳይኖረው ግን ሀክን ትፍ ብላችሁ ነው የምትተውት። አክን ትፍ ብላችሁ ነው የምትተውት ኢጃዛ ቤቱ ሰዎች። መርያም በጣም መልካም ሰው፣ የሰው ሀቅ የማትፈልግ፣ ካላት ከስራ ቦታ ስትመጣ ለእኔ ስንቴ ነው የቤት ኪራይ ከፈለችልኝ ራሱ። ጽጌ የምንላት አለች፣ ዘመዷ አለች። ዘመዷ እንደውም አኩርፋም ማለት ነው። ስለዚያ ብር መጀመሪያ እዚያ ያለችበት እኛ ኢጃዛ ቤት ከፈለች፣ ያን እንትን እንዲልላም ማለት ነው። እኔ እዚያ እያለሁ ነው እንትኑን ቤቱን የገዛችው መርያም ማለት ነው። አውቃለሁ ይሄን ሁሉ ማለት ነው። ግን አከራዮች ለምን ራሳችሁን በጣም የምትቆልሉት? እዚህ ላይ ትንሽ ሰበር ያለ ሰው ስታገኙ እንዲህ እንኮርኩም የምትሉት፣ እንደዚህ እንኮርኩም የምትሉት። ይኸው ፈጣሪም አንዴ በኩላሊት በሽታ፣ አንዴ በመውደቅ፣ አንዴ በነቀርሳ፣ ይኸው እንደዚህ ለምን እኛ ኢትዮጵያ ላይ እንደዚህ ኃጢአታችን የሚበዛው ለምን? መርያም የኔ መልካም፣ የኔ መልካም እህት፣ ከአንደበትሽ መጥፎ ቃል የማይወጣ፣ የኔ ዋ የኔ ሩሩ፣ ስጠራኝ እንኳ አንዬ ገንዬ የምትለኝ ነገር። እኔ አላህ ጨርሶ ይማርሽ ነው የምለው። እውነት አላህ ጨርሶ ይማርሽ። እውነት እኔ እንደውም የገባች ነው የመሰለኝ ማርያም። እኔ ያ ችግር ይረሳችኋል። እውነት ቤት አከራዮች እውነት ኧረ ሰብር ግዙ፣ ሰብር ግዙ። እውነት ሲኖረን ብቻ ለምንድን ነው የምትወዱት ሰውን? ሰውን ሲኖር ብቻ ነው የምትወዱት። ሳይኖረው ግን አካርጋችሁ ጣል ነው የምታደርጉት። ለምን ያ ሰው ካልተናገረ ይሉንታ ከያዘው እንደዚሁ ዝም ብሎ መቆርቆር ነው። አምጣ ብሎ ካልተባለ ሰው የሰው ልጅ እኔ አሁን ብር እንትን ብዬ አምጣ ማለት እንትን ይለኛል ማለት ነው። እና ሰው በቃ ካልተናገረ ምን ካላለ ይሉንታ መያዘው ዝም ብሎ መኮርኮም አለበት፣ መኮርኮም አለበት የለበትም? አንቺ ምላስሽ መዲና ሲጀመር ምላስሽ ጦር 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 ጦር። እኔ ልንገርሽ፣ ይህ ቪዲዮም ከሰማሽ ማለት ነው ገባሽ? ወሬ አሉባልታ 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 አሉባልታ፣ እንዲህ አለች እንዲህ አለች እንዲህ አለች የምታውቂ ራስሽ መጀመሪያ ሲጀመር ጥንቅቅ አድርጌ እናቅሻለን። አንድ ጃዛ ቤት ኖረናል ማለት ነው። ዛሬ ያለፈልን መኪና እንኳን ደግሞ ወይ ጠጥቼበት አይደለም ወይ ያጭሼበት አይደለም፣ license ኤን ይዤ መኪናዬን ገዝ በሰው ብር አይደለም ተባልሽ። ዘቢባ መልሳልሻለች። ለማንኛውም ማለት ነው። እና እኔ የእኛ ልጆች እንደኛ እኮ ዜጋችሁ ነን። እንዲህ ለእናንተ እኮ ልናገለግል አይደለም የሚኬደው። ብሩን ከፍሎ ነው ያ ሰው የሚኖረው። ኢጃዛ ቤት ነፃነት እኮ ነው የሚያሳጡት። ገላችንን እጠቡን ማለት ብቻ ነው የሚቀርባቸው። ሌላ ምንም ልብስ ያሳጥቧቸዋል። ቁጭ ብለው ይበላሉ። አስር የቡና ፍሪ ነው። ሰው ሲመጣ ጓደኞቻቸው ይሄን አርጊ፣ ፍራሽ አንሺ፣ አስተካክሊ። በቃ ኢጃዛ ቤት ሰዎች ረኢስ ጀሙሬ ነው የሚመስሉት። ረኢስ ጀሙሬ። ስለዚህ ኢጃዛ ቤት ያላችሁ ልጆች ራሳችሁን አስከብሩ። በቃ ራሳችሁን አስከብሩ። በነፃ አይደለም እኮ የምትኖሩት። በነፃ አታበላችሁ። መዋጮ ተዋጥቶ ነው፣ የቤት ኪራይ ተከፍሎ ነው። እና እኔ ለእሷ ሰራተኛ አልሆንም። አንድ ቀን ጠይቁ። እሷንም መሪያንም ብትጠይቂ እኔ አንድ ቀን ታዝዤ አላውቅም። ከዚያ ቤት ስኖር ማለት የምትባል አከራይ የነበረቻችን ተዋት እሷን ነው የምትለው። እዚያ ቤት ሁሉም አክብረውኝ ነው ማለት ነው። ገባችሁ?
አንድ ቀን ፍራሽን አንሽቼ አላውቅም። ከዛ መዲና ከዚያ ቤት እያለን ጥላን ወጣች ማለት ነው። ከአከራያችን ጋር ተጣልተው ተነጋግረው በስራ ምናምን በጎን ትሄድና ያን ስራ እኔ ጥሩ ነው የምሰራው እሷ ጥሩ አሰራም እየተባባሉ በ part time ስራ ተጣሉ። ወጣች። ለራሷ ትንሽዬ ከደማ ቤት ያዘ። ከዚያ ስትል ስትል ልጆች ሰበሰበ። ከዚያ በኋላ ደግሞ ኮበሌ የምትባል ነበር የደብረ ዘይት ልጅ። እሷ ጋራም ሲኖሩ ያችም እጇን ተይዛ ስመጣ ከዛ እሷ ጋራም ተጣልታ ነው የሄደችው። ከዚያ ኮበሌ ስትል እኔ እንጃ እኔ እንጃ ነው የምትለው። እና ስለዚህ አፍ ስላለሽ አንቺ በአፍ አታሸንፊያትም ማለት ነው። እቺም አፍ ስለሌላት እንደ አንቺ ጣጣቲያም ስላልሆነች ነው መዲና። እኔ ቂም ይዤ ሳይሆን ማለት ነው። ገባሽ? ቤት የእግዚአብሔር ነው ማንኛውም ሰው ማለት ነው። ገባሽ? ነገ ጠዋት ብትመጪ እኮ እግርና እጅሽን ይዘሽ እንጂ የተከራየሽውን ቤት ጭነሽ አትመጭም አዲስ አበባ ማለት ነው። ምላስሽ መዲና ውይ ደግሞ ያቺ ማንች እኔ አውቃታለሁ ምናምን ከኔ የበለጠማ መዲናን አታውቋትም። አብረን ኖረናል። አንድ ኢጃዛ ቤት አብረን ኖረናል። ሳም ሲባሉ እንኳን እንዴ እኛ ምን እዳለብን ሳታዋጣ የምትበላ ያለችን ጀግና ነች። አስረግጬ የምነግራችሁ ሀብት ንብረት ጥለሽው ነው ነገ ጠዋት አዳርሽን ምን እንደሚያደርግሽ አታውቂውም። ስለዚህ በያላችሁበት ሰላማችሁ ብዝዝት ይበልልኝ።